ሰላም ሰላም የቻናሌ ተከታታዮች፣ እንዴት ናችሁልኝ? ዛሬ ደግሞ ይዤላችሁ የቀረብኩት የቁርስ አሰራር ነው። እኔ በቤቴ ውስጥ እንዴት አድርጌ ቁርስ እንደምሰራ ነው። እሱም porridge ነው። Porridge እንዴት አድርጌ እንደምጠቀም ላሳያችሁ ወደድኩ። በመጀመሪያ እዚህ ጋር ባዶ ድስት አለኝ። እዚህ ጋር porridge፣ ይሄ ነው porridge ኡ። ከዛም እዚህ ባዶ ድስት ላይ አንድ ኩባያ ከግማሽ ወተት እጨምራለሁ። አንድ ከግማሽ፣ አንድ ሙሉና ግማሽ። ከዛ እዚህ ጋር porridge አለኝ። Porridge በዚህ አንድ ሙሉ porridge እዚህ porridge ውስጥ የተለያየ fruit አለበት። Apple አለበት፣ apricot አለበት። ከዛ ይሄንን ጋዜን አሙቄ አማስላለሁ እስኪንተከተክ። በጣም ቆንጆ ነው። ቀላል ነው። ለልጆችም ጥሩ ነው። ትንሽ እስኪንተከተክ እስኪበስል እንጠብቀዋለን። ጾም የሆነ ጊዜ በውሃ መስራት ይቻላል። ችግር የለውም። ይህንን ይመስላል። ሰርታችሁት ቅመሱ፣ ትወዱታላችሁ። ሲበስል ራሱ እንትን ይላል፣ ቅልጥልጥ የሚል ነገር ይኖረዋል ሲንተከተክ። ይታያችኋል አይደል? ይኸው ይህን ይመስላል። ብዙም ጊዜ አይፈጅም። እንደዚህ ከተንተከተከ ይህን አጠፋዋለሁ እሳቱ። እንደዚህ ይመስላል። Fruit ውስጡ አለበት። አሁን ይህንን ወደ ሳህኔ ላይ ገለብጠዋለሁ። ሊበዛ ስለሚችል ቀንሼ። ይሄ አሁን ያደረኩትኝ ሁለት ሰው ይጠቀመዋል። ሁለት ሰው ለሁለት ሰው ይሆናል። ከዛ ደግሞ እዚህ ጋር fruit አለኝ። Fruit አለ። Fruit ኡን ከጎን ይኸው ይህን ይመስላል የዛሬው ቁርሴ። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like፣ comment፣ subscribe፣ share አድርጉ። አሁን ደግሞ እስቲ ልቅመሰው እና ላሳያችሁ። በጣም ቆንጆ ነው። አፍ ላይ ራሱ በጣም ነው የሚታኘከው። ይህንን ይመስላል። አመሰግናለሁ።